ምክር ቤትን ከዩኒቨርሲቲዎቻችን ከምርምር ተቋሞቻችን ጋር የሚያስተሳስርና ስራዎቻቸውን ደግሞ ወደ ተግባር የሚለውጥ የመግባቢያ ሰነድ ፈርመን ወደ ስራ መግባታችን ሁላችሁም ታስታውሳላችሁ። ይህንን በዘላቂነት ለማስቀጠልና የበለጠ ትብብራችንን ለማጠናከር የሀገራችን የምርምር ተቋማትና ዩኒቨርሲቲዎች በዚህ የኔትወርክ ማዕቀፍ ውስጥ የሚሰሩ አካላት እንዴት ነው የሚሰሩት? እንዴት ነው የሚተባበሩት? ምን አይነት ኃላፊነቶች አሉባቸው? ምን አይነት አደረጃጀት ቢኖረው የበለጠ ውጤታማ ይሆናል? የሚሉትን ነገሮች ዝርዝር ጉዳዮችን ከእናንተም ከእኛም ቀርቦ የጋራ ያደረግናቸው አሉ። በኋላም ወደ የዩኒቨርሲቲዎቻችሁ ልከን ግብአት ሰጥታችሁባቸዋል ብለን እናምናለን ብዙዎቻችሁ። ስለዚህ ይሄንን guideline ዛሬ አጽድቀን የበለጠ ምክር ቤታችን ሕግ በማውጣት፣ አስፈጻሚውን በመከታተልና በመቆጣጠር እንዲሁም የውክልና ስራዎችንም ጭምር ሲሰራ ህብረተሰቡ የሚያነሳቸውን ጥያቄዎች በምርምር እንዲመለሱ ጥያቄ ማቅረብ ወደ እናንተ፣ እናንተ ደግሞ በራሳችሁ የስራ ሂደት ውስጥ የትምህርት ስርዓታችሁ ስታካሂዱ፣ ምርምር ስታካሂዱ የምታገኟቸው ግኝቶች፣ ግብአቶች ለምክር ቤቱ መልሰው ጥቅም ላይ የሚውሉበትና የእናንተም ጥናቶች shelf ላይ የሚቀሩ ሳይሆኑ ለአገር ጥቅም የሚውሉበትን አንድ step ወደፊት የሚወስድ ስለሆነ በዚህ መንፈስ ነው እንግዲህ ይህን ትብብር ማስቀጠል የምንፈልገው፣ መስራት የምንፈልገው። በዚህ መንገድ ስራዎቻችንን የበለጠ ብንሰራ ህዝባችንንም ተጠቃሚ እናደርጋለን የሚል እምነት ይዘን ነው እንግዲህ ከእናንተ ጋራ ዛሬ በዚህ ጉዳይ ላይ ተነጋግረን የጋራ አድርገን ቀጣይ ስራዎቻችን ደግሞ የምንሰራበትን ሁኔታ ለማመላከት ነው ዛሬ የተገናኘ ነው። ቀጣይ የሚሆነው አጭር presentation በ guideline ኗ ላይ ይኖረናል።
የምርምር መረቡ ዝርዝር የአሰራርና የአደረጃጀት guideline እንደሚኖረው በተደነገገው መሰረት የምርምር መረቡ ይህንን guideline አውጥቷል። Guideline ኑን በማዘጋጀት ሂደት የተለያዩ ሀገራት ተሞክሮች በመዳሰስ በሀገራችን እየተገነባ ካለው የፓርላሜንታሪ ስርዓት ጋር በማጣጣም በግብአትነት ጥቅም ላይ ውሏል።
የምንሰራቸው ጥናትና ምርምሮች በተግባር ለውጥ ሊያመጣ የሚችሉ research ኦች እንዲሆን ለማድረግ ይሄ የ research network ምንድን ነው የእሱ አቅሙ፣ የተሰጠው power ኡ፣ authority ው በደንብ ጎልቶ መውጣት ካልቻለ የምንሰራቸው ጥናትና ምርምሮች እንሰራቸዋለን፣ shelf ላይ ይቀመጣሉ፣ እንሰራቸዋለን፣ publish ይሆናሉ። እዚህ መመሪያው ላይ ግልጽ የሆነ ነገር ቢቀመጥ።
የፓርላሜንታዊ የምርምር መረቡ ማቋቋም ያስፈልገው ለምንድን ነው? የራሱን identified በሆኑ thematic area ዎች ላይ የራሱን ምርምር ለማካሄድ ያንን ለማፋጠን ነው ወይስ ምንድን ነው? በደንብ ተብራርቶ ቢጻፍ ጥሩ ነው ማለት ነው። እና አስፈላጊነቱን ጭምር ይህንን መረብ establish ማድረግ ያስፈለገበትን አስፈላጊነቱን እንደዚሁ ግልጽ ሆኖ ቢጻፍ የተሻለ ነው የሚሆነው።
መረቡ ለምን ተቋቋመ ምናምን የሚለው MOU ነው። የዚህ ሰነድ ምንጫችንም ከ MOU የተቀዳ ነው እና እዛ ላይ አለ ለምን አስፈለገ ምናምን የሚለው። እዚህ ላይ ሁለተኛ ስንመጣ ይሄ guideline ስናዘጋጅ ለምንድን ነው ያስፈለገው የሚለውን ነገር መጀመሪያ አቅርበን ነበር። Background ኡ ሁሉን ነገር ከጨረሰ በኋላ ነው ወደዚች ወደ መመሪያ ወይም guideline ሆና እንድትወጣ ያደረግናትና የሀገራት ተሞክሮ ምናምን ምናምን እያልን እዚህ ጋር አንዘራዝር፣ የኛ የህግ አወጣጥ ሂደቱም ያን ተከትለን ሊሄድ ነው እና መጀመሪያ ላይ ጨርሰናል፣ ተነጋግረናል።
የተሰጡትን ህገ መንግስታዊ ኃላፊነቶች በጣም ውጤታማ በሆነ መንገድ መከወን ይፈልጋል ምክር ቤቱ። ትክክለኛ የክትትልና ቁጥጥር ስራዎችን ማከናወን ይፈልጋል። በጣም ጥርት ያሉ ህጎችን ማውጣት ይፈልጋል። የህዝብን ተጠቃሚነት ማረጋገጥ የሚችሉ ህጎችን ማውጣት ይፈልጋል። የህዝብን እኩልነት በተገቢው መንገድ ማንጸባረቅ ማሳየት ይፈልጋል። ውጤታማ የሆነ የፓርላማ ዲፕሎማሲ ስራዎችን መስራት ይፈልጋል። እነዚህ ስራዎች ለመስራት ከተለያዩ የትምህርት ተቋማት፣ የምርምር ተቋማትና የ think tank ኦች ጋር በመተባበር የሚሰሩት በመሆኑ አስፈጻሚ አካላት ክትትል ሲደረግባቸው ያሉት process ኦች ለህዝብ open ማድረግ ያስፈልጋል። ክትትል ስናደርግ ለምሳሌ ከምንጠቀምባቸው ስልቶች አንዱ የጥያቄና መልስ session ይኖራል፣ የግምገማ session ይኖራል። እንደዚህ አይነት session ኦች እንጠቀማለን። ይህንን ስናደርግ ለምሳሌ ላንሳና ጤና ሚኒስቴር የሚያቀርበውን ሪፖርት በትክክል የሆነ ነው ወይስ ያልሆነ ነው፣ ምን ችግሮች አሉበት የሚለውን ምክር ቤቱና ጽሕፈት ቤቱ ብቻውን ከሚያየው በጤና ላይ የሚሰሩ አካላት ለምሳሌ ምን ይላሉ በዚህ ጉዳይ ላይ፣ እውነት እንደዛ ነው ወይ፣ ምን ክፍተቶች አሉበት የሚለውን ነገር እዛ ፊት ለፊት እየተነጋገሩ፣ እየሞገቱ፣ እየተከራከሩ የሚያልፉበት ሂደት መሆን አለበት። ይህንን መስራት የሚቻለው ከእንደዚህ አይነት group ጋር ነው ከሚል መነሻ የመጣ ሀሳብ ነው። ስለዚህ ይህንን ለማድረግ የምርምር መረብ ያስፈልጋል በሚለው ላይ ከተግባባን በኋላ ነው MOU የተፈራረምነው። ስለዚህ አስፈላጊነቱ እዛ ጋር የዚህ መረብ አስፈላጊነት እዛ ጋር deal ነው።
ከኛ ጋር በሚኖራቸው ግንኙነት ደግሞ በምን አይነት ፖሊሲ አግባብ ነው የምንገናኘው፣ በምን አይነት የፖሊሲ መስተጋብር ነው ያንን ልናገኝ የምንችለው የሚለውን ነገር መመለስ ሊያስፈልገን ይችል ይሆናል። ነገር ግን እነዛ እንደ ግብአት እንድንጠቀምባቸው እኛ እንፈልጋለን። ለሄዶ ሄዶ የምርምር ውጤት የፖሊሲ ሀሳብ ሆኖ ካልተተገበረ ምንም ትርጉም የለውም፣ መጨረሻ የለውም። እንኳን የምርምር ውጤት።